ስማ፣ ያንተ ቪዲዮ እየደረሰኝ አይደለም። ليش? አሰላሙ አለይኩም ያ ጀማ፣ እንዴት ናችሁ? ተመልሼ መጥቻለሁ። ዛሬም ጠፋህ ጠፋህ ለምትሉኝ መጥቻለሁ። ኢንሻአላህ ሁሌም እመጣለሁ እያልኩኝ ግን እየጠፋሁ ነው ያለሁት። የምጠፋው ግን በመብራት ምክንያት ነው። ኢንሻአላህ ከዚህ በኋላ ዝም በል ዝም በል ዝም በል። ሁላችሁም ግን ቪዲዮዎችን በምለቅ ሰዓት like፣ share እያደረጋችሁ እኔን support እንድታደርጉኝ እፈልጋለሁ። ወደ ቪዲዮዎች ንግባ። ያው ሁላችሁም እንደምታውቁት የኢትዮጵያን ሕዝብ የዶላር ጭማሪ በጣም አስጨንቆታል። ሼኾች ጋርም ሳይቀር እየደወሉ ኧረ እባካችሁ ለዶላሩ ዱዓ አድርጉበት እየተባሉ ነው ሼኾቹ ሳይቀርና ሼክ መሐመድ ዘይን ደግሞ የተናገሩትን ላስደምጣችሁ።
ቴሌፎኑ በሙሉ ዶላር ጨመረ። የዶላር ነገር ዱዓ አድርጉበት ኡስታዝ። ስንት ዱዓ ማድረግበታል እናቴ? ዶላር ታዲያ ዶላር ስለጨመረ አንተ ልትሞት ነው? ዶላር የጨመረበት ሀገር ያልኖረ የለም። ምንም መንግስት በሌለበት፣ ዓለም በሌለበት፣ ምንም በሌለበት እኮ ሰው እየኖረ ነው ያለው።
እውነት ነው።
ሰው በጣም ተንገበገበ። ያ قل يا عبادي الذين آمنوا اتقوا ربكم፣ ጌታችሁን ፍሩ። اذكروا نعمة الله፣ የአላህን ኒዕማ አስታውሱ። አንዳንዱ እኮ ከራሱ አልፎ ከልጁ አልፎ ለልጅ ልጅ የሚሆን ንብረት ያለው ሰው ሲንገበገብ ታየዋለህ። መግቢያ መውጫ ሰጣ። ቴሌፎኑ በሙሉ ዶላር ጨመረ። የዶላር ነገር ዱዓ አድርጉበት ኡስታዝ። ስንት ዱዓ ማድረግበታል እናቴ? አኺ ጨመረ፣ خلاص ጨመረ። ايش فيك? ያንተ ጓደኞች እኮ እየሞቱ ነው ያሉት። እስቲ የሚሞቱት ነቢ ዓለይሂ ሰላቱ ወሰላም ለአላህ ልታመሰግን ከፈለክ ከበታች ያሉትን ተመልከት። በየቀኑ በየመስጂዱ ይለመናል። እነዚህ ለማኞች እኮ ልክ እንደኛ የነበሩ ናቸው። ንብረት የነበራቸው፣ ቤት የነበራቸው፣ ህይወት መምራት የሚችሉ። ዓሊ ብን አቢ ጣሊብ التقوى خوف الجليل والعمل بالتنزيل والقناعة بالقليل ማለት ባገኘህ በሰጠህ አላህ መብቃቃት። የአንተ ሪዝቅ ማለት አንተ ጋር ያለው ነው እንጂ እዚያ ሰዎች ጋር ያለው አይደለም። والاستعداد ليوم الرحيل ለጉዞው ቀን መዘጋጀት። የሆነ ቀን እኮ አለ ሁልህም የምትሄድበት።
ጀዛከላህ ሼህ። ያጀማ እንግዲህ ሁላችሁም እንደሰማችሁት ነው። ዶላር ጨምሯል፣ አይኖ ብራችን እየወደቀ እየሞተ ነው ያለው። ነገር ግን የዚህን ያክል ከፍ አድርገን መቁጠር የለብንም። ያው ኑሮ ሊወደድ ይችላል። ነገር ግን ሼህ ድረስ ደውላችሁ ሼህ ዱዓ አድርጉበት ዶላር እየጨመረ አይባልም አይባልም። ያጀማ ያው እንደ ህዝብ ሁላችንም ሊያስጨንቀን ይችላል። ምክንያቱም ዶላር በጨመረ ቁጥር ኑሮ ሊወደድ ስለሚችል ምግቦችም ሊሆን ይችላል፣ እቃዎችም ሊሆኑ ይችላሉ፣ ዋጋቸው ስለሚጨምር ማለት ነው። ነገር ግን የዚህን ያክል ከፍ አድርገን ልናስበው አይገባም። አላህ እኔ ከዚህ በላይ ምንም አልልም ልልም አልችልም። ሼኹ በደንብ ነው ያስረዷችሁ። ጀዛከላህ ማለት እፈልጋለሁ። ያጀማ ሁላችሁም ይህንን ቪዲዮ like አድርጉት። ቲክቶክ ላይ የሆነ ቪዲዮ እያየሁኝ ነበር ትናንትናና አንድ ወንድሜ የሆነን ታሪክ እየተናገረ ነበርና ነገር ግን በዛ ንግግሩ ላይ ረሱል ሰለላሁ ዐለይሂ ወሰለምን አንተ እያለ ነበር ሲገልጽ የነበረውና comment ኡ እንደምትመለከቱት ለምንድን ነው ረሱሉን አንተ እያልክ የምትጠራቸው ወይስ በዚህ ውዝግብ ተነስቶ follow ለመሰብሰብ ነው መልስ የሚል comment ተቀምጧልና ዝቅ ብዬ ሳየው ግን ያው creator ማለትም ቪዲዮን የሰራው ልጅ ምን ብሎ መለሰለት? ገደል ፈልግና ግባ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንደዚህ ዲናችንን ለማስተማር ሚዲያ እስከወጣን ድረስ ለምንድን ነው ስነ ምግባራችንን የማናሳምረው? ጥያቄ ነው የጠየቀው እኮ። አንተ ለምን ረሱልን ለምን አንተ ትላቸዋለህ ነው እያለ ያለው አይደል? ጥያቄው ይሄ ነው። መመለስ ከቻልክ መመለስ፣ መመለስ የማትችል ከሆነ ደግሞ አይተህ ዝም ነው በቃ። ነገር ግን እዚህ ጋር ገደል ፈልግና ግባ ይላልና እኔ ከበደኝ ወላሂ። ለማስተማር ሚዲያ ላይ ወጥቷል እኮ፣ ዲኑን ወይም ሃይማኖቱን እስልምናውን ሊያስተምር ሚዲያ ላይ ወጥቷል፣ እያስተማረም ነው ያለው። ነገር ግን እንደዚህ ስነ ምግባር የጎደለው አይነት ንግግር ከኛ የሚጠበቅ ነገር አይደለም። ሌሎቹ የራሳቸው ጉዳይ፣ ሙስሊም ቢሆንም የሚሰሩት ነገር content ኣቸው ኢስላማዊ ካልሆነ የፈለጉትን ይበሉ፣ አይመለከተንም። ነገር ግን ሙስሊም ሆነ ስለ እስልምና እያስተማር ዲናዊ ቪዲዮችን እየሰራ እንደዚህ አይነት ጋጠወጥነት አያዋጣም። ሁላችንም ራሳችንን ዞር ብለን ልናየው ይገባል። ሁላችሁንም አፎን በባዶ አደረግኳችሁ። ቁርአን ልክፈትላችሁ።
والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. أولئك جزاؤهم مغفرة من ربهم وجنات تجري من تحتها الأنهار خالدين فيها ونعم أجر العاملين.
ማሻአላህ ሐቢቢ፣ አላህ ይጨምርልህ። ያጀማ ሁላችንም በቁርአናችን ልንጠነክር ይገባል።
لا تغتابوا المسلمين፣ ሙስሊሞችን አትሙ። ጀግና ጠንካራ ማለት ይሄ ነው። ሐሜት ያለበት ቦታ ላይ፣ ለሐሜት የሚያጋልጡ ቦታዎች ላይ ሲሆን አንበሳ ጀግና ሆኖ መገኘት ያስፈልጋል። لا تغتابوا المسلمين አሉ፣ ሙስሊሞችን አትሙ አሉ። ولا تتبعوا عورات المسلمين፣ የሙስሊሞችን ነውርም አትከታተሉ አሉ ረሱል ሰለም። ومن تتبع عورة المسلمين፣ የአንድ ሙስሊም ወንድምን ነውር የሚከታተል ምንድን ነው የሚያደርገው? ምንድን ነው የሚሰራው? እስኪ አሁን ደግሞ ምን ሊናገር ነው? የኸይር ቦታ ተቀምጧል፣ ዳዋ ለማድረግ ተቀምጧል። እስኪ ምንድን ነው የሚናገረው ነገር ብሎ መጥፎ ነገር መጠበቅን በራሱ በሽታ አይደለም ትላላቸው ወንድሞች? በሽታ አይደለም? መታመም አይደለም? መታመም ነው። فإن من تتبع عورات المسلمين ረሱል ሰለም፣ የሙስሊሞችን ነውር የሚከታተል ሰው አሉ የአላህ መልእክተኛ፣ تتبع الله عورته፣ አላሁ ስብሓነ ወተዓላ የእሱን ነውር ይከታተለዋል። فيفضحه ولو في جوف بيته፣ ከቤቱ ውስጥም ቢሆን አላህ ያዋርደዋል። أعاذنا الله من ذلك። አላህ ከውርደት ይጠብቀን። ወንድሞቻችንን ከማማት፣ በወንድሞቻችን ላይ መጥፎ ነገር ከማሳደር አላህ ይጠብቀን። አሁንም በውስጣችን ላይ የምንጠላው ወይም ደስ የማይለን ወንድም በልባችን ውስጥ ካለ አላህ ያውጣልን፣ አላህ ያውጣልን። ስለዚህ ራሳችን ሁሌም ቀልባችንን ምን ማድረግ አለብን? ጠብቀን መቆየት አለብን። ሑስን ظን በሙስሊሞች ላይ ሊኖረን የሚገባ ምንድነው? ሑስን ظን፣ ወንድሞቻችንን በጥሩ ማሰብ፣ ከመጥፎ ነገር ራሳችንን ማቀብ።
ጀዛከላህ ኡስታዝ፣ ሁላችንም ሰምተናል፣ እንተገብራለን አይደል? ኢንሻአላህ። ቪዲዮውን እዚህ ድረስ ከተከታተላችሁ ተመችታችኋል። ያጀማ like አድርጉ። ሁላችሁም ለ like አትሰስቱ። ቻናሌ ብዙዎች ጋር ተደራሽ እንዲሆን እንዲሁም ከዚህ የተሻለ ሰው ጋር ደርሶ አሪፍ view እንዲኖረው ሁላችሁም like፣ share እያደረጋችሁ እኔን support ማድረግ ትችላላችሁ። ኢንሻአላህ አንድ ቁርአን ልጋብዛችሁ።
وما قدروا الله حق قدره والأرض جميعا قبضته يوم القيامة والسماوات مطويات بيمينه سبحانه وتعالى عما يشركون. ونفخ في الصور فصعق من في السماوات ومن في الأرض فصعق من في السماوات ومن في الأرض إلا من شاء الله. ثم نفخ فيه أخرى فإذا هم قيام ينظرون. وأشرقت الأرض بنور ربها ووضع الكتاب وأشرقت الأرض بنور ربها ووضع الكتاب وجيء بالنبيين والشهداء وقضي بينهم بالحق وهم لا يظلمون. ووفيت كل نفس ما عملت وهو أعلم بما يفعلون. وسيق الذين كفروا إلى جهنم زمرا وسيق الذين كفروا إلى جهنم زمرا حتى إذا جاءوها فتحت أبوابها وقال لهم خزنتها ألم يأتكم رسل منكم يتلون عليكم آيات ربكم وينذرونكم لقاء يومكم هذا؟ قالوا بلى ولكن حقت كلمة العذاب على الكافرين. قيل ادخلوا أبواب جهنم خالدين فيها فبئس مثوى المتكبرين. وسيق الذين اتقوا ربهم إلى الجنة زمرا إذا جاءوها وفتحت أبوابها وقال لهم خزنتها سلام عليكم طبتم فادخلوها خالدين. وقالوا الحمد لله الذي صدقنا وعده وأورثنا الأرض نتبوأ من الجنة حيث نشاء فنعم أجر العاملين. وترى الملائكة حافين من حول العرش يسبحون بحمد ربهم وقضي بينهم بالحق وقيل الحمد لله رب العالمين.
አላሁ አክበር፣ አላሁ አክበር። እኔ ለዚህ ምንም ቃላት የለኝም። ያ ጀማ ሁላችሁም እንደተመቻችሁ ተስፋ አድርጋለሁ። አላህ ይጨምርለት። ሁላችንም በቁርአናችን እንጠንክር። ያ ጀማ ቁርአንን ያላኸተምንም ጠንክረን ቁርአንን በመቅራት ልናኸተም ይገባል። እንዲሁም ከቻለን ከፍ በማድረግ ቁርአንን ማህፈዝ ይኖርብናል። ያ ጀማ አላህ ያጠንክረን። ወላሂ ሁላችንም በቁርአን ጠንካሮች ልንሆን ይገባል። ከቁርአን በላይ ምንም የለም ለኛና ሁላችንም ቁርአን ላይ ልንጠነክር ይገባል። አላህ የሚያጠንክረን ኢንሻአላህ። ቤተሰቦች የዛሬ ቪዲዮአችን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። እዚህ ድረስ ከተመለከታችሁት ቪዲዮ like ማድረግ እንዳትረሱ፣ እኔን በደንብ ነው የሚረዳኝ። እንዲሁም እናንተ ጋር አስተማሪና አዝናኝ ቪዲዮዎች ካሏችሁ በቴሌግራም bot በኩል ልትልኩልኝ ትችላላችሁ። የቴሌግራም ቻናሌንም ተቀላቀሉ። የሁለቱንም link የመጀመሪያው comment ላይ አስቀምጥላችኋለሁ። ቪዲዮ ያስተምራል አሪፍ ነው ካላችሁ ለወዳጅ ዘመዶቻችሁ share አድርጉላቸው። እንዲሁም እኔ ያሰብኩት በጣም ትልቅ ሀሳብ አለ። ሁላችሁም ያንን ሀሳብ መደገፍ የምትችሉ ወይም ደግሞ መደገፍ የምትፈልጉ ካላችሁ እዚህ ጋር account አስቀምጥላችኋለሁ። ሁላችሁም በዛ account የአቅማችሁን ገንዘብ በማስገባት ያንን ሀሳብ መደገፍ ትችላላችሁ፣ እኔንም መደገፍ ትችላላችሁ ማለት ነው። ኢንሻአላህ በቀጣይ ቪዲዮ እስክንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። ሀገራችን ላይም ከሀገራችን ውጭም የተፈጠሩ ያሉ ጦርነቶችን አላህ ያረጋጋልን፣ አላህ ያስቁምልን፣ አላህ ሰላሙን ያወርድልን። በፍልስጤም ምድርም አላህ ሰላሙን ያወርድልን። በቅርቡ በደስታ ሲፈነድቁ የምናያቸው ያድርገን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።